እንግዲህ አንበጣን በምን ያክል ደረጃ እንደምንገነዘበው ባይገባኝም በብዙ ሺህ የሚቆጠር አንበጣ ወጥ የሆነ ድምፅ እያሰማ በፍጥነት ሲጓዝ አንበጣው በሚበርበት አካባቢ በታች ብትቆሙ ልክ እንደ ጉም ጥላ ነው የሚሆነው። ፀሐይን ይከላከላል። በከፍተኛ ጥግጊ፣ ፍጥነት እና ወጥ በሆነ ድምፅ የሚጓዝ እና የሚያጠቃ ሰራዊት ነው። መደመርን በትክክል apply ያደረገ ሰራዊት ነው። የጥግጊው ልክ እንደ ዳመና ፀሐይ አያስገባም። ድምፁ ወጥ ነው። Speed ኡ በጣም ፈጣን ነው። አይጋጭም።
ጠቅላይ ሚኒስትሩ ስለ መደመር ፍልስፍናቸው ሲያወሩ ትልቅ ማሳያ አድርገው የተጠቀሙበት ሐሳቤን ያስረዳልኛል ብለው የመረጡት የአንበጣን ነገር ነው። አንበጣ በህብረት የሚንቀሳቀስ በመደመር የሚኖር እንስሳ መሆኑን እያወሱ የእርሳቸው የመደመር እሳቤም እንዲህ ካለው ትዕምርት የተቀዳ ስለመሆኑ ይናገራሉ። እናም በዚህ ዶክተር አብይ የመደመር ባቡር ውስጥ ብዙዎች ገብተው ተሳፍረዋል። ጊዜ አልፎባቸው የረፈደባቸውም የሞት ሞታቸውን ተሯሩጠው ተንጠልጥለውም ቢሆን የባቡሩ አካል ሆነዋል። አሁን 11ኛው ሰዓት ላይ ደግሞ የቀረ መስሎ የነበረው፣ በዓላማ ጽናት አይታማም የሚል መወድስ ሲዘንብለት የነበረው፣ አልደመርም ብሎ ጦር እስከ መማዘዝ ደርሶ የነበረው ህወሓት የነብሩን ጭራ ጨብጧል። የነብር ጭራ ደግሞ ከያዙ የማይለቁት ነውና ህወሓት ለአንዴና ለመጨረሻ ጊዜ የመደመሩንም ባቡር የሚቀላቀል መስሏል። ጠቅላይ ሚኒስትሩ ብልጽግና ፓርቲን ማገርና ቋሚ አድርገው ያቋቋሙበትን መደመራቸውን የተቀላቀለው የመጨረሻው አንበጣ ህወሓት ሆኗል። እንዲያ በቃላት ስንጠቃና በጥላቻ ንግግር ሁሉ ሲካሰሱ የነበሩት ሰዎች እንዲህ በአንድ የአስተሳሰብ ጥላ ስር ይገባሉ ብሎ ማን ጠበቀ? መቀሌና አዲስ አበባ ሆነው በሚያስወነጭፏቸው ቃላት እርስ በርስ ስድብ ቀረሽ ንግግር ውስጥ ተዘፍቆ የነበሩት ሰዎች እንዲህ እንዳሁኑ ስለ አንድ ፓርቲ ጥምረትና ስለ ውህደት ያወራሉ ብሎ ማን ጠበቀ? የሆነው ግን እንደዛ ነው። በቀደመው ጊዜ ዘመን የማይቀየር የመሰላቸው ሰዎች አንዱ ስለ አንዱ በሚዘገንኑ ቃላት ሁሉ ይናገሩ ነበር። ለምሳሌ አዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ስለ ህወሓት ሰዎች ሲያወሩ ነገ ምን ይመጣ ይሆን ብለው የሚሰጉ አይመስሉም ነበርም።
ለሌላው ላይ ያለውን ንቀት ያሳዩበት ብዙ ድርጊቶች እንዴት ነው የሚገፉት? አልተገፋም። እሺ ለብቻችንም እንሁን ካላችሁ እሺ እኮ ነው የተባለው። ሌላው የሚፈልገው ተዋሃደ። ወደ ብልጽግናም ጉዞ ሲደረግና ብልጽግና ፓርቲ ሲመሰረትም እነሱ በፈለጉት መንገድ ህወሓት ሆነው መቀጠል እንዲችሉ ምንም የሚከለክል የለም። አሁን ኢትዮጵያን አፍርሰን ሀገረ ትግራይ መመስረት ነው እየተባለ ያለው። ኢትዮጵያን ማፍረስ አያስፈልግም። የትግራይ መንግስትን ለመመስረት ትግራይን ሀገር ለማድረግ ካስፈለገ አሰራር አለን፣ ህግ አለን። በህግ መሰረት ሄዶ ትግራይን በህዝበ ውሳኔ መመስረት ይችላሉ። ለምንድን ነው መከላከያ ማፍረስ የሚያስፈልገው ትግራይን ሀገር ለማድረግ? ለምንድን ነው የኢትዮጵያን ልጆች የኢትዮጵያን ነጻነት የኢትዮጵያን ድንበር በተለይ ከማንም በላይ ደግሞ ትግራይን ሲጠብቁ የነበሩትን እነኛን ጀግኖች አጋድሞ ማረድ የመጣው? እነሱ ላይ ቦምብ በመወርወር መረሸን ለምን መጣ? በቃ የትግራይ ህዝብ ሀገር መሆን እንፈልጋለን ከኢትዮጵያ ተገንጥለን ካሉ እኮ ራሳቸው የቀረጹት ህገ መንግስት ላይ የተቀመጠ እኮ አንቀጽ አለ። በዛ መሰረት መሄድ ነው። ምንም ከኢህአዴግ ውስጥ ወይም ደግሞ ከብልጽግና ውስጥ ተለይተው እንደወጡት እንደ ሀገርም እንደ መንግስትም እንደዛ መለየት ነው። ያንን ስራ ላይ ማን ከለከለ? ማንም አልከለከለም። ስለዚህ ፈጽሞ የብሔር ጥቃት የሚባል ነገር የለም። ማንም ሰው ቀርቦ አዲስ አበባ ላይ የተያዙትን ሰዎች ማረጋገጥ ባስፈለገበት ሰዓት መረጃዎቹን ግልጽ እናደርጋለን። ምክንያት አላቸው። መዝገብ ተደራጅቶላቸዋል። ምን እንደተገኘባቸው፣ ምን ሲያደርጉ እንደነበረ የሚያሳይ መረጃዎቻችንን አደራጅተናል። ደግሞ የተያዙትስ የትግራይ ተወላጆች ብቻ ናቸው እንዴ? አይደለም እኮ። ከኦሮሞ የተያዙ አሉ፣ ከአማራ የተያዙ አሉ፣ ከሌሎች የኢትዮጵያ ብሔር ብሔረሰቦችም የተያዙ አሉ። የብዛት ቁጥር ጉዳይ ካነሱ እንደ ጥፋቱ ብዛት ነው፣ እንደ ብሔሩ ብዛት ሳይሆን እንደ ጥፋቱ ብዛት ነው። ስለዚህ እሱም ውሸት ነው። የተለመደ ባህሪያቸው፣ የተለመደ ፕሮፓጋንዳቸው፣ የተለመደ በመልእክት ቀርጸው የሚሉት ነው ሁሌ የሚሉት።
አመራሮች ብቻ ሳይሆኑ በወቅቱ ቁጥሩ እጅግ ከፍተኛ የሆነው የህብረተሰብ ክፍል ጭምር ከጠቅላይ ሚኒስትሩ አንደበት የተሰማውን የዳቦ ስም እየለጠፈ የቀን ጅብ እያለ ያብጠለጥላቸው የነበሩ ሰዎች ናቸው የህወሓት ሰዎች። ምንም እንኳን ጠቅላይ ሚኒስትር ዶክተር አብይ አህመድ እኔ ስም ጠርቼ አልተናገርኩም፣ የቀን ጅብ የሚለውን ስያሜ እነሱ ለራሳቸው ወሰዱት እንጂ የሚል አቋም ቢኖራቸውም፣
ብዙ ጊዜ ሰዎች ስድብ ሲሰሙ ቶሎ ብሎ ይወስዳሉ። ቶሎ ነው የሚወስዱት። ሲሆን ሲሆን ምርቃት ነበር ቶሎ ላፍ ማድረግ። በራሱ ምርጫ ስድብን ከወሰደ በኋላ እኛ ተሰደብን ይላል። የሆነ አካባቢ፣ የሆነ ብሔርን፣ የሆነ ቡድንን አይወክልም። ዳውሮ ውስጥ የቀን ጅብ አለ፣ ጅማ ውስጥ የቀን ጅብ አለ፣ አጋሮ የቀን ጅብ አለ፣ ሶዶ የቀን ጅብ አለ። እዚህም ደግሞ ምርጥ ሰው አለ። ቅድም ባልኳቸው ቦታዎች ምርጥ ሰዎች አሉ። አሁን እሱን አንተ የቀን ጅብ ስለው እኛ ዳውሮዎች የቀን ጅብ ተባልን ካለ በምርጫው ነው፣ በራሱ ምርጫ እኛ አይደለንም የቀን ጅቦች ማለት ይችላል። ለምንድን ነው ያልኩት እኔ? ጅብ አንድ ክፉ ባህሪ አለው። ጅብ ሲቆስል ሩቅ ማየት አይችልም። ቁስሉን ብቻ ነው የሚያየው። አይቶ ቢያቆም ጥሩ ነው። ይቆይ ይቆይና ይረሳዋል። ቁስል እያየ መላስ ይጀምራል። የራሱን ቁስል መላስ ይጀምራል። ሲልስ ጅብና ደም ታውቃላችሁ፣ የተለየ ፍቅር አላቸው። እየላሰ እየላሰ ሲሄድ የራሱ ደም መሆኑ ረስቶ ራሱን በልቶ ይገላል። ይሄ የጅብ ባህሪ ነው። አዲስ አበባ ላይ ዳውሮ ሲሄድ አገሩ እንዳልሆነ ጉዳይ ይሄ ዳውሮ ነው የሚል የሆነ ሰው ካለ እዛ እሱ የቀን ጅብ ነው። ምክንያቱም የራሱን ደካማ፣ የራሱን ስራ ፈላጊ፣ የራሱን እንጀራ ፈላጊ የኔ ብሎ ማቀፍ ሲገባው የሚጎዳ ማለት ነው። ይህ ለሆነ ህዝብ የተሰጠ ጉዳይ አለ። እኔ ስም አልጠራውም። እነ እንትና የቀን ጅብ ናችሁ ብያለሁ እንዴ? ተመልሳችሁ ማየት ትችላላችሁ። አለ ምርጫቸው የሆኑ ግለሰቦች ወሰዱት። ግለሰቦቹ ወስደው ቢቆሙ ጥሩ ነበር፣ ግን እኛ አሉ። እኔ የምሰድበው እኛ የለኝም። ድሃም ቢሆን ቀይም ቢሆን ረዥምም ቢሆን ጥቁርም ቢሆን ኢትዮጵያዊ ሁሉ ወገኔና ወንድሜ ነው። እንደዛ ነው የማስበው እኔ።
እነዚህ የቀን ጅብ የሚለውን ስያሜ ተቀራምተውታል የተባሉትን ሰዎች በፊት አውራሪነትና በአባወራነት ይመሩ የነበሩት አቦይ ስብሃትም ታዲያ አይጧ ምን ሲደረግ የቀን ጅብ አለች ብለው ለተሰነዘረባቸው ምሳሌያዊ ትችት ሌላ ምሳሌያዊ ምላሽ ሰጥተው ነበረ።
ሁለተኛ ደግሞ ማንና ማን ለይተን ጫካ ውስጥ ገብተን አይጥን የቀን ጅብ እናደርጋት። የቀን አንበሳ እያለ አይጧ የቀን ጅብ ከሆነች የሚያመጣው political consequence ከባድ ነው። ቁስሉም እንትን ነው። And in our history በጣም እንትን ነው የሚሆነው። በጣም humiliating፣ አዋራጅ ነው የሚሆነው እና አጽድቶ መሄድ፣ አብነት መሆን ሲነግሩህ ወይ ስለ እነዚህ ይህም ሌላም ሲነግሩህ የውጭ ሀገር ሰዎች ይመጣሉ። እዚያ ባነበርንበት ጊዜ ያላቸው ትዝብት በጣም እንትን ነው። ነፃ ሆነህ ለማውራትም ሰው ሆነህም አትችልም። ይህን የመሰለ በሽታ ይዘህ and የምትናገረው ደግሞ ስለ ህዝባዊነት፣ ስለ ዲሞክራሲያዊነት፣ ስለ ሉዓላዊነት።
በሌላ በኩል ደግሞ ጠቅላይ ሚኒስትሩም ሆኑ ሌሎች የበታች አመራሮቻቸው ስለ ብልጽግና ፓርቲ ምስረታ በሚያወሩበት የትኛውም ቅጽበት ሁሉ የሚናገሩት አንድ እውነት አለም። እርሱም በብልጽግና ውስጥ አውራና አጋር ፓርቲ የለም የሚል ነው። በእርግጥም ብልጽግና ውስጥ ሁሉም አመራር፣ ሁሉም ውሳኔ ሰጪ እንደሆነ ነው ሲነገረን የከረመው። ይህ አዲስ ባህል ነው፣ ሌሎች ከኛ ሊማሩት የሚገባ አሰራር ነው እያሉ ትንሹም ትልቁም የብልጽግና አመራር ሌት ተቀን የሚደሰኩርለት ነገራቸው ነው። ምናልባት የሁሉንም ሐሳብ ጨምቆ ያቀርብልን ይሆናል በማለት የፓርቲው ፕሬዝዳንትን ሐሳብ እናሰማችሁ።
ብልጽግና የሚባለው ፓርቲ መፈጠሩ ብቻውን አንድ significant እርምጃ ነው። ቅድም እንዳነሳሁላችሁ 65 recognize የተደረጉ ብሔረሰቦች በአንድ አዳራሽ የዚህ ፓርቲ ከፍተኛ አመራር ነው ተቀምጠዋል። እንደዚህ አይነት ነገር በኢትዮጵያ ልምምድ ውስጥ ኖሮ አያውቅም፣ የለም።
አሁንም ያለው ሶስት የሚታይ X እና የሆነ ጠብ ጠብ ነው እንጂ እንደዚህ የለም። ይሄ የሚገባህ እንደተለመደው እንደ ኢትዮጵያ ባህል ነው። የኢትዮጵያ ባህል ልጅ አባቱን ለማድነቅ አሁን ደግሞ የበደላት እናቱን ይቅርታ ለመጠየቅ መሞት አለባት። ስትሞት ነው አይ እናቴ እኮ ደግ ነበረች እያለችው አይቀዳም። ሰው ሲሞት ከልክ በላይ ማወደስ፣ በህይወት እያለ አለማገዝ አደገኛ በሽታ ነው። ብልጽግና inclusive ነው ስንል በንግግር አይደለም፣ በተግባር ነው። አሁን ኢትዮጵያን ለመምራት aspire የሚያደርጉ ፓርቲዎች ይህንን ምስል አሻሽለው ካልመጡ በስተቀር አበደን ኢትዮጵያን ከእንግዲህ በኋላ ሊመሩ አይችሉም፣ አይችሉም።
ታዲያ ይሄ ብዙ የተባለለት ፓርቲ ሲመሰረት ሰሞን ጠባዩ ጎርብጦ አመሉም ተበላሽቶ የነበረው ህወሓት ኢህአዴግ የሚሉት የቀድሞ የእጅ ስራው ሲፈርስ ተባባሪ አልሆንም ብሎ መቀሌ መሽጎ ነበረም። የደቡቧ ፈርጥ ሐዋሳ ብልጽግናን አምጣ ስትወልድ እና የሰሜናዊት ኮከብ እያሉ የሚያንቆለጳጵሷት መቀሌ በአንጻሩ የነደብረ ጽዮንን ኩርፊያ ታስተናግድ ነበረ። ዶክተር አብይ አብዮታዊ ዲሞክራሲ የሚባለውን የኢህአዴግን ዋልታ ነቅንቀው በመጣል ሌላ መደመር የሚል የራሳቸው ሀሳብ በማምጣት ነበረ ብልጽግናን እውን ያደረጉት። ይሄ ደግሞ አብዮታዊ ዲሞክራሲ ወይንም ሞት ይል ለነበረው ህወሓት በቀላሉ የሚዋጥ እህል አልነበረምና ከሐዋሳው ማዕድ እጁን ሰብስቦ ተቀምጦ ነበረም። አቶ ጌታቸው ረዳ ፓርቲያቸው ህወሓት ከዚህ የሐዋሳው ብልጽግናዊ ጉባኤ ለምን እንደቀረ ሲናገሩ እንዲህ ይላሉ።
አሁን አዲሱ ፓርቲ አሁን እንደሰማሁት ከሆነ ማለት ነው፣ እንደሰማሁት ከሆነ ብቻ ሳይሆን በተግባርም የድርጅቱም ሊቀመንበር ሲናገሩት እንደነበረ የብሔር ውክልና ሲፈልጉ የብሔር ውክልና የሚላሉ እዛ ውስጥ። ለምሳሌ በቁጥራችን መሰረት፣ በምንወክለው ብሔር መሰረት ፓርቲዎች ብሔር ወክላሉ ይላሉ እንጂ በተግባር ይወክላሉ የሚለው ሌላ ጉዳይ ነው። ለምሳሌ እንዳሰራር ፓርቲዎች ሀሳብ ይዘው ነው የሚመጡት። ሀሳብ ይዘሽ እስከመጣች ድረስ ድርሻችን ይሄን ያክል የህብረተሰብ ክፍል ስለምንወክል፣ አንተ ደግሞ ይሄን ያክል አነስተኛ የህብረተሰብ ክፍል ስለምትወክል ይችኛዋ ብቻ ነች ድርሻ የሚባለው ነገር ብዙ ጊዜ በፖለቲካ ይሰራል። አክሲዮን ማህበሮች ላይ ምናምን እንደዛ አይነት ነገር ይሰራል። ይህን ያክል ካፒታል ይዘህ ስለመጣ ይህን ያክል ድምጽ ይኖርሃል የሚባል ነገር ሊኖር ይችላል። ይሁን እሱም ይሁን even በቁጥራችንም ልክ ስልጣን ይሰጥ አሁን እንደተባለው at same time ደግሞ እንደ ዜጎች አባል እንሆናለን ይላል። አሁን ድርጅቶቹ ሲከስሙ የሚገቡት እንደ ግለሰብ ነው። የሶማሌ፣ የቤኒሻንጉል፣ የጋምቤላ፣ የትግራይ፣ የአማራ፣ የኦሮሞ የሚባሉ ድርጅቶች ከስመው እኔ ስገባ የትግራይን ህዝብ ወክዬ አልገባም። እዚህ ድንገት አሁን ስራ አስፈጻሚ ስለሆንኩ በሆነ አጋጣሚ የዚህ ውህድ ፓርቲ የሚባለው ስራ አስፈጻሚ መሆን እድል ቢገጥመኝ የምወክለው ራሴን ነው። ስገባ አሁን ስገባ የምወክለው የትግራይን interest ነው ብዬ ነው። የተደራጀን interest ይዤ ነው የምገባው። To that extent የተደራጀን interest ስለምወክል ብቻ ሳይሆን ያንንም ተግባራዊ ለማድረግ በማደርገው እንቅስቃሴ የትግራይን ህዝብ interest የሚጻረሩ ጉዳዮች ላይ ያለኝ አቋም የእኔ ብቻ አቋም አይደለም የሚሆነው፣ ወክለዋል የምለው ህብረተሰብም ጭምር አቋም ነው የሚሆነው። ስለዚህ በትንንሽ ጉዳዮች ከተራ ጥቅም ጋር በተያያዘ ብቻ የምትደራደሪያቸው ነገሮች አይደሉም የሚሆኑት ማለት ነው። አሁን ተጨፍልቀው የሚገቡት ድርጅቶች የሚወክሉት ማህበረሰብ አይደለም የሚኖረው። በማህበረሰብ ውክልና ዝም ብላ ለውክልና ተብላ አሁን የተሰጠች ነገር ድምጽ ይሄን ያክል ድምጽ ሊኖራችሁ ይችላል ተብሎ የተቀመጠ ድምጹም እዚህ ግባ የሚባል ነገር አይደለም። በህገ መንግስት ጉዳዮች፣ ራስን በራስ በማስተዳደር ጉዳዮች፣ ቋንቋ በመጠቀም ጉዳዮች፣ እነኛ አንድ ሺህ አንድ ከራስ ማስተዳደር ጋር ህገ መንግስቱ ያረጋገጣቸው መብቶችን በሚመለከት ያለን ሙግት ያለን ጥብቅና በዋናነት የሚመሰረተው እንወክለዋለን የምንለውን ህብረተሰብ በመወከላችን እና እሱን የሚወክል የተደራጀ interest ፓርቲ የሚባለው እሱ ነው። ለምሳሌ የአፋር ዲሞክራሲያዊ ፓርቲ፣ የአፋር ብሔራዊ ዲሞክራሲያዊ ፓርቲ በግለሰቦች አይደለም የሚወከል፣ በግለሰቦች ይወከል እንጂ እንደ ፓርቲ የህብረተሰብን interest ወክሎ ነው የሚመጣው። ስለዚህ አሁን ይፈጠራል በተባለው ውህድ ፓርቲ ውስጥ እኔ ግለሰብን ወክዬ ስገባ፣ ራሴን ወክዬ ስገባ የትግራይ ህዝብ interest ን ከመወከል አንጻር የማጎላቸው ነገሮች አሉ ነው። ስለዚህ ነገ ከነገ ወዲያ እኔ በዲሲፕሊን ከዛ ስወገድ necessarily የሚተካኝ ከትግራይ መሆን አይጠበቅበትም። የትግራይ ኮታ ይዤ መግባት አንድ ነገር ሆኖ፣ ምክንያቱም እንደ ዜጋ ትገባለህም ተብሎ ግን ደግሞ የትግራይ ኮታም ትይዛለህ የሚባል ሁለቱ አጣቅሰህ የምትሄድበት ሁኔታ clear አይደለም። ስለዚህ አሁን ባለንበት ሁኔታ ኢህአዴግ ካሁን በፊት የሚያስቀምጠው ነገር ምንድነው? Inclusive መሆን መቻል አለበት። ሁሉንም አጋር የሚባሉትንም ጭምር አካቶ ሁሉንም ኢትዮጵያውያንን በጋራ የሚያሳትፍ የጋራ ባለቤትነት ያረጋገጠ ድርጅት መሆን አለበት የሚለው ላይ ተግባብተን ነበር። በሂደት የአጠቃላይ አሁን ያለንበት ማህበራዊ መሰረት እየተቀየረ በሄደ ቁጥር፣ አሁን እየተነሱ ያሉ የብሔር ራስን የማስተዳደር ጥያቄዎች በተሟላ መልኩ በተመለሱ ቁጥር፣ ዜግነት ብቻውን matter የሚያደርግበት ዘመን የሚመጣበት ጊዜ ሁላችንም መናፈቅ አለብን፣ እንዲመጣም መስራት አለብን። አሁን ባለው እውነታ ግን አሁንም በተደራጀ ደረጃ ካልተንቀሳቀስን በስተቀር፣ አሁንም ቢሆን በተደራጀ መልኩ ካልሰራን በስተቀር ማናረጋግጣቸው የህዝባችን መብቶች አሉ። ራስ የማስተዳደር፣ በራስ ቋንቋ የመናገር፣ የራስን ባህል የማሳደግ፣ በአካባቢ ውስጥ ያለን ጸጋ ተጠቅሞ የመበልጸግ፣ እነዚህ አይነት በርካታ ጉዳዮች አሁንም ቢሆን በተደራጀ መልኩ ብሔራችንን ወክለን፣ ክልሎቻችንን ወክለን ከተንቀሳቀስን፣ ለዛ ትኩረት የሰጠ እንቅስቃሴ ካደረግን፣ ግን ደግሞ at same time የጋራ ሀገራችን የሆነች ኢትዮጵያን ለማልማት በሚያስችል መልኩ ከተንቀሳቀስን ብቻ የሚረጋገጡ ጉዳዮች ናቸው። ከዚህ ውጭ አሁን በዜግነት ትገባለህ ይልህና at same time አይ የአፋርን ውክልና የሚያረጋግጥ ነው ይልሃል። በዜግነት ትገባለህ ይልና የትግራይን ውክልና የሚያረጋግጥ ነው ይላል። ሁለቱ የሚጣረስ ነገር ነው። በዜግነት ምገባ ከሆነ የትግራይ interest ወክሏለሁ የምለው የትግራይ interest፣ TPLF ትወክሏለች የሚባለው የትግራይ interest ወደ back burner ነው የሚሄደው። ስለዚህ አሁን ያለው የውህደት እንቅስቃሴ በሁከት፣ በግርግር፣ ምንድነው በችኮላ ላይ የተመሰረተ ነው ብቻ ሳይሆን essentially ሁላችንም በክልል ደረጃ ያሉብን ጎደሎች አሉ። ክልሎች በመሆናችን ምክንያት ኢትዮጵያዊነትን ከማበልጸግ አንጻር፣ ኢትዮጵያ value ዎችን፣ የጋራ value ዎችን ወደፊት promote ከማድረግ አንጻር የጎደሉ ጎደሎች ሊኖሩ ይችላሉ። እዛ ላይ ተመስርተን ብዙ መሰራት ያለባቸው ስራዎች ይኖራሉ። ያ ማለት ግን altogether አሁን ተራው የኢትዮጵያዊነት የሚባል concept ስለሆነ ትግራይነት ይቅር፣ አፋርነት ይቅር፣ ጋምቤላነት ይቅር፣ ኦሮሞነት ይቅር፣ አሁን የኢትዮጵያዊነት ወረፋ ስለደረሰ ኢትዮጵያና ኢትዮጵያ ብቻ ነው የሚያዋጣ የሚል ቋንቋ politically የሚያዋጣ አይደለም። ዝም ብሎ ለምንድን ነው ለሚዲያ consumption ብለሽ ልትዩ ካልሆነ በስተቀር በተግባር ከአሁን በፊት መመለስ የጀመሩ፣ አሁንም ግን መመለስ ያለባቸው በርካታ ጥያቄዎቻችንን የሚያዳፍን፣ ለበለጠ ጭቅጭቅ፣ ለበለጠ አለመግባባት የሚዳርገን ነገር ነው።
ይህ ብቻም አይደለም። ምርጫ ይራዘማል አይራዘምም በሚሉ ሁለት ጽንፎች የተወጠሩ የአዲስ አበባና የመቀሌ ፖለቲከኞች ውጥረት የታየበት ጊዜም ነበርም። የፌዴራሉን መንግስት የሚዘውሩት እነ ዶክተር አብይ አህመድና የምርጫ ቦርድ ሰበብ ምክንያታቸው ኮሮናን አድርገው ምርጫው ይራዘም ሲሉ፣ ህወሓት ደግሞ እናንተ እንዳሻችሁ እኔ ግን በራሴ ክልል ህገ መንግስታዊ መብቴን አረጋግጣለሁ ብሎ ያዙኝ ልቀቁኝ ይል ነበርም። መንግስት ደግሞ ይሄ ነገር የማይዋጥለት መሆኑን፣ ምናልባትም ወደ አላስፈላጊ ነገር ሊያመራ የሚችል መሆኑን በማንሳት ሲያስጠነቅቅ ነበረ። ህወሓቶች ግን የመጣ ይምጣ ብለው ምርጫውን አደረጉ። የፌዴራል መንግስቱም ላይ የፌዝ ሳቅን ሳቁ።
አራት ኪሎ ያለው ሰውዬ ምርጫን በሚመለከት ካሁን በፊት ሲያስፈራራ ነበረ። እናቶች እንዳታለቅሱ፣ እርምጃ ወስድባችኋለሁ፣ ዝግጅት ጨርሻለሁ፣ ያልተዘባረቀበት አጀንዳ ያልነበረም። ስለዚህ ከዛ በኋላ ደግሞ ምርጫ ቢያደርጉ ችግር የለብኝም ወደሚል ነገር መጣ። አሁን ደግሞ ያው አንደኛ ለህዝብ ንቀት ካለ ለገሌ ለገሌ የሚባል ነገር የለውም። ለኦሮሞ ህዝብ እሽኮኮ ብሎ አራት ኪሎ ላስገባው ህዝብ ንቀት፣ ከፍተኛ ንቀት የሚያንጸባርቅ ሰው ለትግራይ ህዝብ የተለየ አክብሮት ይኖረዋል ተብሎ አይገመትም። So የትግራይ ህዝብ መከበር የሚችለው ነጻነቱን seriously ስለሚወስድ ብቻ ነው። ማንም ማስፈራሪያ ወደ ኋላ አይመልሰንም የሚል ጠንካራ እምነት ይዞ መንቀሳቀስ ስለቻለ ብቻ ነው። ስለዚህ የጨረቃ ቤት የሚል 2.7 ሚሊዮን ህዝብ፣ ጎረቤት ሀገር ኤርትራ ያላት population ያክል ህዝብ ትግራይ ውስጥ ቁር፣ ሀሩር፣ ዝናብ ወዘተ ውስጥ ሳይበግረው ተመዝግቦ መርጦ አሁን 6 ሰዓት ተኩል 7 ሰዓት አካባቢ አብዛኛው ህዝብ መርጦ የሚጨርስበት ሁኔታ ነው የተፈጠረ ያለው። ይህን ያክል ህዝብ፣ መስዋዕትነት የከፈለን ህዝብ የመምረጥ መብት ያው የሚያውቃትን የደላላ ቋንቋ ነው መናገር የሚችለው። የጨረቃ ቤት ወዘተ ወዘተ የሚል ነገር ተጠቅመህ በእንደዚህ አይነት መልኩ ለማጣጣል መሞከር መሪ አለመሆን ብቻ ሳይሆን ከጅምሩ ከድለላ ውጪ ኃላፊነት ሊሰጣቸው የማይገቡ ሰዎች ምን ያክል ወደማይሆን ኃላፊነት ወጥተው አገርን ለትርምስ እየዳረጉ እንደሆነ ነው የሚያሳየው።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ምርጫ እንዲራዘም የሚፈልግ ሕዝብ የለም። ምርጫ እንዲራዘም የሚፈልጉ ኃይል አራት ኪሎ ያለው ቡድን ብቻ እንደሆነም አቶ ጌታቸው አክለው ገልጸዋል።
ምርጫ እንዲራዘምላቸው የፈለጉ የኢትዮጵያ ሕዝቦች የሉም። የኦሮሞ ሕዝብ የመምረጥ መብቴ ይረጋገጥ፣ የራስን ዕድል በራስ የመወሰን መብት ይረጋገጥ እያለ እየተጨፈጨፈ ያለው፣ የወላይታ ሕዝብ በተመሳሳይ እየተጨፈጨፈ ያለው፣ ሁሉም አካባቢዎች ላይ ያለ ሕዝቦች የአንድ ግለሰብ አምባገነን ስርዓትን ለመጫን በሚደረግ እንቅስቃሴ በመቶዎች ዋጋ እየከፈሉ ነው። ስለዚህ የትግራይ ህዝብ በተሻለ የተደራጀና የሚመራው መንግስትም ድርጅት በመኖሩ ምክንያት ያገኘው advantage ካልሆነ በስተቀር ይሄ የታገለ ህዝብ ነው። በእምነት ደረጃ ግን ሁሉም የኢትዮጵያ ብሔር ብሔረሰቦች የመምረጥ መብታቸው እንዲራዘም አይፈልጉም፣ እንዲነጠቅ አይፈልጉም። በትግልም በተግባር እየታየ ነው፣ ዋጋ እየከፈሉበት ነው።
ህወሓት በዚህ እምቢተኝነቱ ጸንቶ ባደረገው ምርጫና በሌሎችም ሰበቦች ምክንያት የሰሜኑ ጦርነት መቀስቀሱ፣ በዚያም ቁጥሩ እጅግ ብዙ የሆነ ሰው መሞቱ ይታወቃል። ጦርነቱ መሃል ላይ ከምናስታውሳቸው የቃላት ፍጭቶች መካከል በጣም ዝነኛዋ እንዲያውም ህወሓትን ዱቄት አድርገነዋል የምትለው የዶክተር አብይ ንግግር ናት።
አሁን ለትግራይ ህዝብ፣ ለትግራይ ወዳጆች፣ ለተከበረው ምክር ቤት መግለጽ የምፈልገው TPLF ማለት በንፋስ ላይ እንደተበተነ ዱቄት ማለት ነው። ከእንግዲህ በኋላ ሰብስበን ዱቄት ልናደርገው አንችልም። እሱን ትተን አዲስ ኃይል፣ አዲስ የተማረ፣ አሁን ያለውን ዘመን የሚዋጅ አስተሳሰብ መምራት የሚችሉ ሰዎች መፍጠር ይቻላል። ትግራይ ውስጥ በጣም ብዙ ሰዎች አሉ፣ ብዙ ምሁራን አሉ፣ ብዙ ሰዎች አሉ። አብረን መላላጥ መጋጋጥ ጠቀሜታ የለውም እንበልና የተከበረው ምክር ቤት ፈቅዶ መንግስትንም እረፍ ብላችሁ እዚያ የተሸሸጉ አንዳንድ ሰዎች መጥተው መንግስት ይሁኑ ቢባል እና መቀሌ ቢመለሱ በምን አይናቸው ነው ሚዲያ ላይ ቀርበው እንደ ትናንትና መናገር የሚችሉት? መልካቸው ስለተበላሸ ብቻ አይደለም፣ ሞራልስ ደቋል እኮ ቤት በኩል። ማንስ ነው የሚሰማቸው? ማን ነው የሚያምናቸው? ከአሁን በኋላ ፕሬዝዳንት እንዴት ይኮናል? አይኮንም። It's gone። ይሄ ታሪክ ነው። በፍጹም ብንዋጋ ባንዋጋ አይደገምም። እኔ የሚያስታውሰኝ 83 84 አካባቢ ወደ ምዕራብ ስለነበርኩኝ የሆነ ወሬ ነበር ሁልጊዜ፣ ኮሎኔል መንግስቱ special ስፓርታና airborne ወታደር ይዘው ጋምቤላ ገቡ ይባላል። በቃ ሰራዊት ውስጥ ወሬ ብቻ ነው። መጡ፣ ደረሱ፣ ጋምቤላ ገቡ ይባላል። እሳቸው የሉም። እንደዚህ አይነት ፕሮፓጋንዳ ለኢትዮጵያም ለትግራይም አይጠቅምም።
እናም ያኔ ዱቄት የተባለው ህወሓት፣ በ15 ቀን ውጊያ እንዳልነበር ሆኖ የነበረው ህወሓት፣ ዳግም አንሰራርቶ ደብረ ሲና ድረስ ሰተት ብሎ ገብቶ ከነበረበት ክፉኛ ተቀጥቅጦ የነበረው ህወሓት አሁን በፕሪቶሪያው የሰላም ስምምነት በኩል አሳልጦ መቀሌና አዲስ አበባ ላይ ከተደላደለ በኋላ ስለ ህልውናው ማሰብ ጀምሮ ነበረ። ምርጫ ቦርድ በቀድሞው ሊቀመንበሩ በወይዘሮ ብርቱካን ሚደቅሳ በኩል ያስተላለፈበትን ውሳኔ አሁንም ቢሆን እንደማይቀለብስ ካሳወቀ በኋላ ግን ሰሞኑን ከብልጽግና ጋር በመሆን የጀመሩት ንግግር የማይሆን ይመስል የነበረውን ነገር ሆኖ ሊያሳየን እያኮበኮበ ነው። ህወሓት ከ4 ዓመት በፊት ህገወጥ ነው ያለውን ገዢውን ፓርቲ ብልጽግና ለመቀላቀል ተከታታይ ድርድሮች እያደረገ መሆኑን ከተለያዩ ምንጮች የሚሰማው መረጃ ያመለክታል። ከ2 ዓመት ደም አፋሳሽ ጦርነት በኋላ የፕሪቶሪያውን የሰላም ስምምነት የፈረመው ህወሓት ጠቅላይ ሚኒስትር አብይ አህመድ በሊቀመንበርነት የሚመሩትን ብልጽግናን በመቀላቀል በሀገራዊ ጉዳዮች አብሮ ለመስራት መስማማቱን ቢገልጥም ፓርቲውን ለመቀላቀል ግን ቅድመ ሁኔታዎች አስቀምጧል። ከብልጽግና በፊት የነበረው ኢህአዴግ እኩል የስራ አስፈጻሚና ማዕከላዊ ኮሚቴ ውክልና ያላቸው አራት ንዑስ ፓርቲዎች ጥምረት ሲሆን ብልጽግና ግን አንድ ወጥ ፓርቲ ነው። የብልጽግና ፓርቲ ውክልና በህዝብ ብዛት የሚወሰን እንጂ እንደ ኢህአዴግ አባል ድርጅቶች እኩል ውክልና አይኖራቸውም። አሁን እየተደረገ ባለው ድርድር ህወሓት የብልጽግና ፓርቲ ህገ ደንብ ተሻሽሎ በፓርቲ ውስጥ አባል ድርጅቶች እኩል የማዕከላዊ ኮሚቴና የስራ አስፈጻሚ ውክልና እንዲኖራቸው ይፈልጋል። ብልጽግና ግን ህወሓት የተናጠል ህልውናውን አክስሞ ብልጽግናን እንዲቀላቀልና ውክልናውን በትግራይ ህዝብ ቁጥር ልክ የሚወሰን መሆኑን ይገልጣል። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል በአዲስ አበባ ተገኝተው ይህን ድርድር የጀመሩት ሲሆን ከ2 ሳምንት በኋላም የብልጽግናው ምክትል ሊቀመንበር አደም ፋራህ ወደ መቀሌ ተጉዘው በጉዳዩ ላይ በስፋት ተነጋግረዋል። በህወሓት በኩል ብልጽግናን መቀላቀል ስህተት ነው፣ አስፈላጊም አይደለም ብለው የሚያምኑ አመራሮች ቢኖሩም ውህደቱ ለትግራይ ችግሮች መፍትሄ ለማምጣት ጠቀሜታ አለው፣ በተለይም የትግራይን ጸጥታና ደህንነት ለማስጠበቅ ከብልጽግና ጋር አብሮ መቆም አስፈላጊ ነው ብለው የሚያምኑም አሉ ነው የተባለው። እናም ያ ከፍተኛ ልዩነት ሆኖ ለብዙ ጦርነትና ለብዙ ነፍስ መጥፋት ሰበብ የነበረው መከፋፈል ዛሬ በአንዲት ቃል ድርድር በምትል ሐሳብ ህወሓትና ብልጽግና ሊያዋህድ ከጫፍ ደርሷል።